ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ በየሳምንቱ በይሳት በትምህርትና ሐዋርያዊ አገልግሎት ማስተባበሪያ እየተዘጋጀ ለእናንተ ለተመልካቾቻችን የሚደርሰው ግብረ ሐዋርያት የተሰኘው መርሃ ግብራችን ነው። የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ ከሰሞኑ ጾመ ሐዋርያትን ለግብረ ሐዋርያት በሚል እየተንቀሳቀሰ እንዳለ እንግዲህ የሚታወቅ ነው። በዛሬው ዕለትም በዚሁ በጠቅላይ ቤተ ክህነት የስብከተ ወንጌል አዳራሽ ጾመ ሐዋርያትን ለግብረ ሐዋርያት በሚል ጉባኤ አዘጋጅቶ ለቀጣይ ሊሰራቸው ያቀዳቸውን እቅዶች ለጉባኤው ግልጽ የሚያደርግበት ዕለት ነው ይህ ዕለት። እኛም ይህንን የተመለከተ ዝግጅት ወደ እናንተ የምናደርስ ይሆናል በዛሬው ቀን። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ እንጋብዛለን። መልካም ቆይታ ይሆንላችሁ።
መውጣት መውረድ ባንችል ያንን አገልግሎት ሊደግፍ የሚችል ሀሳብ፣ ገንዘብ እና በምንችለው የድርሻችንን ለመወጣት ነው የተሰበሰብነውና እንግዲህ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው ሐዋርያትን ከተለያዩ አካባቢዎች ከተለያየ የሥራ መስክ በመጥራት የሐዋርያትን አገልግሎት የሐዋርያነትን ስራ እንዲፈጽሙ መርጧቸዋል። የሐዋርያት አገልግሎት ወይም የሐዋርያነት ስራ አልጋ ባልጋ የሆነ አገልግሎት ሳይሆን በብዙ ፈተናዎች ውስጥ የታጀበ በብዙ ውጣ ውረዶች ውስጥ ያለ በመሆኑ እንግዲህ ሐዋርያዊነት ስጋዊ ስራን ሳይሆን አገልግሎት ነው። የፈቃደኝነትም ተልእኮ ነው። ምድራዊ ድሎት ሳይሆን መስቀልን መሸከም ነው። ያለ መከራ ደስታ፣ ያለ ሞት ትንሣኤ የለምና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለእኛ በሞቱ ሕይወትን እንደሰጠን ወይም እኛ በሞቱ ሕይወትን እንዳገኘው ሁሉ እኛም ዛሬ ለሌሎች ወገኖቻችን ቃለ እግዚአብሔር ላልደረሰበት፣ ቃለ እግዚአብሔር ለናፈቃቸው፣ የሚያስተምራቸው ላጡ፣ ላዘኑት፣ ለተከዙት፣ መጽናናት ለሚፈልጉት የሐዋርያነትን አገልግሎት ድርሻችንን ልንወጣ ይገባል። እንግዲህ ማህበራችን ማህበረ ቅዱሳን የአባቶቹ ልጅ ነውና የሐዋርያትን አሰረ ፍኖት በመከተል በተለይ በትምህርትና ሐዋርያዊ አገልግሎት ማስተባበሪያ የጌታችንና የመድኃኒታችን ኢየሱስ ክርስቶስ ቅዱስ ወንጌል ለዓለም እንዲዳረስ ያሉትንም በማጽናት የጠፉትንም በመመለስ እንዲሁም ከአሕዛብ ወገን ያሉትን በማስተማር እስካሁን ድረስ ከ310 ሺህ በላይ ወገኖቻችን የሥላሴ ልጅነትን እንዲያገኙ አድርጓል። ይህን አገልግሎት ሲሰራ ወይም 310 ሺህ ምዕመናንን ወደ ቅድስት ቤተ ክርስቲያን ሲያመጣ ቅድም በመግቢያችን ላይ እንደገለጽነው የሐዋርያነት አገልግሎት ከባድ ነው። ብዙ መውጣት አለበት፣ ብዙ መውረድ አለበት፣ ብዙ ፈተናዎች አሉ፣ ብዙ ቦታዎች ላይ ይደርሳልና ይህ ማስተባበሪያ በዚህ አገልግሎት ውስጥ ያሉ ወንድሞቻችን፣ እህቶቻችን፣ አባቶቻችን በቀላል ይህን ውጤት አላመጡትም። ብዙ ረጅም መጓዝን የሚፈልግ፣ ብዙ ስራን የሚጠይቅ፣ ብዙ ተግባራትን ማከናወን የሚፈልግ፣ የማይመች ቦታ መሄድ፣ መኪና የሌለበት ቦታ መድረስ፣ መጓዝ፣ ሂዶ ማስተማር፣ ቀድሞ ብዙ ስራዎችን መስራት የሚጠይቅ አገልግሎት ያለበት ነው። በተጨማሪም ይሄ ሲሰራ ዘርፈ ብዙ ስልጠናዎችን በመስጠት ለመምህራነ ንስሐና ካህናት አባቶቻችን የሐዋርያት ተልእኮ ለሚፈጽሙት በሙሉ ሰባካን ወንጌልን ጨምሮ በሀገር ውስጥና ከሀገር ውጭ ስራዎችን በመስራት ጭምር የተገኘ ውጤት ነው። በተጨማሪም ልዩና ጉዳይ ተኮር ትምህርታዊ ጉባኤያትንና ሐዋርያዊ ጉዞዎችን ትኩረት በሚፈልጉ አካባቢዎች በማዘጋጀትና በመተግበር ለምዕመናን ትምህርተ ወንጌል በማዳረስ ጭምር የተከናወነ ተግባር እንደሆነ ሁላችንም ልንረዳው ይገባናል። በመሆኑም በዚህ ማስተባበሪያ ውስጥ በቀጣይ ሊሰሩ የተያዙ ወይም የሚከናወኑ በቅር ተይዘው ሊሰሩ የታሰቡ ተግባራትን ለመፈጸም ሁላችንም የድርሻችንን ልንወጣ ይገባናል። አንደኛ፣ በስብከተ ወንጌልና ሐዋርያ አገልግሎት የሚሰማሩ አገልጋዮችን ማሰልጠንና ማሰማራት ይፈልጋል። በስብከተ ወንጌልና ሐዋርያ አገልግሎት የሚሰማሩ መምህራንን መቅጠር ያስፈልጋል። ለመመለስ፣ ለማጽናት፣ ለማጥመቅ ማስተማር የግድ ነውና አዳዲስ አማንያንን ለማስጠመቅ፣ የጠፉትን ለመመለስና ለማጽናት የሚያግዙ ትምህርታዊ ጉባኤያትን ያከናውናል። የጠፉ ወገኖችን ለመመለስና አዳዲስ አማንያን ለማስጠመቅ ትኩረት በሚሰጥባቸው ወረዳዎች የሰባክያነ ወንጌል ማሰማራት ሌላው ተግባሩ ነው። አምስተኛው የሐዋርያ አገልግሎትን ተደራሽ በማድረግ አዳዲስ አማንያንን ስርዓተ ጥምቀትን መፈጸም ያስፈልጋል። ስድስተኛ አዳዲስ አማንያንን ቅድመና ድህረ ጥምቀት ለማስተማርና ለማሰባሰብ አገልግሎት የሚውል መካነ ስብከት አዳራሾች ስራ በዚሁ ተግባር ውስጥ የሚያዝ ነው ማለት ነው። ስለዚህ ይህንን ስራ ለመደገፍ ገቢ ለማሰባሰብ ይረዳ ዘንድ የጾመ ሐዋርያትን ለግብረ ሐዋርያት የገቢ ማሰባሰብ መርሃ ግብር ማዘጋጀት አስፈላጊ ሆኗል። የአባቶቻችንን በረከት የአባቶቻችንን ተግባር በአባቶቻችን ጾም የጾምን የሐዋርያትን ተግባር እንድንፈጽም ይህ መርሃ ግብር እድል ተመቻችቶልናል ማለት ነው። አባቶቻችን ሐዋርያት ዓለምን ሳይመርጡ፣ ቦታ ሳይመርጡ፣ ዘርን ሳይመርጡ፣ ቀለምን ሳይመርጡ ወጥተው ወርደው ብዙ ቦታዎች ተዘዋውረው ዓለምን እንደ ጨው አጣፍጠው አስተምረው ክርስትናን አስፋፍተዋል። እኛም የነሱ ልጆች ነንና እዛ ቦታ ላይ መድረስ ባንችል እንኳ የኛ ገንዘባችን የሐዋርያነትን ስራ እንዲሰራ፣ ሐዋርያዊ ተግባርን እንዲፈጽም በዚህ ተግባር ውስጥ ተሳታፊ እንድንሆን በመላው ዓለም የምትገኙ ወገኖች በሙሉ ላለነውም ሆነ ለባዘኑት ምዕመናን የጌታችንና መድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌልን ማዳረስ ክርስቲያናዊ ኃላፊነትና ግዴታችን በመሆኑ የትምህርትና ሐዋርያ አገልግሎት ማስተባበሪያ ባዘጋጀው የድጋፍ መርሃ ግብር ላይ በመሳተፍ የድርሻችንን ልንወጣ ይገባል። ብዙ የተከዙ ወገኖቻችን አሉ። ብዙ መከራ የደረሰባቸው አሉ። እነሱን በቃለ እግዚአብሔር ማጽናናት፣ የተሰበረውን በቃለ እግዚአብሔር መጠገን ያስፈልጋል። ያለውን ደግሞ በተለያየ ቦታ ያለውን ደግሞ ማጽናት ያስፈልጋል። የጸናውን ደግሞ በምግባር በሃይማኖት እንዲመላለስ ማድረግ ያስፈልጋል። ማመን ብቻ በራሱ መንግስቱን ስለማያወርስ ማለት ነው። ያመነውን ተግባራዊ ምላሽ እንዲሰጥ፣ በቤቱ እንዲጸና፣ በንስሐ እንዲመላለስ፣ በስጋ ወደሙ ሕይወት አድርጎ እንዲኖር፣ ርስት መንግስተ ሰማያት እንዲወርስ የስብከተ ወንጌልን አገልግሎት የሐዋርያ አገልግሎትን ማጠናከር ግድ ይለናል ማለት ነው። ስለዚህ ክርስቲያን ኦርቶዶክሳውያን በትምህርት ሃይማኖት፣ በእውቀት፣ በቤተ ክርስቲያናዊ እውቀት ሊሰሩ ሊታነጹ ይገባቸዋልና ይህንን የሐዋርያዊ አገልግሎትን ተግባር አጠናክረን እንቀጥል ይገባል። በጠረፍ ቃለ እግዚአብሔር ያልተስፋፋበት ቦታዎች ያሉት ደግሞ ምእመናን ሁልጊዜም የክርስቲያኖች አምላክ ወዴት ነው እያሉ የሚፈልጉና የሚባዝኑ፣ ፈጣሪያቸው የት እንዳለ የማያውቁ፣ ነገር ግን የእኛን አስተዋጽኦ የሚጠብቁ ብዙዎች ናቸውና ለነዛ ወገኖቻችን ደርስላቸው ይገባል። እኛ ባልደረሰንላቸው ቁጥር የሚነጥቋቸው የሚወስዷቸው ብዙ አካላት ናቸው። ቢያንስ እንኳ ያሉትን ለመመለስ ከሰራን እንመልሳቸዋለን። 310 ሺህን ወደ ቅድስት ቤተክርስቲያን መመለስ ቀላል አይደለም። አንድ ነፍስ መመለስ በራሱ ትልቅ ደስታን የሚፈጥር ስለሆነ ለአንዱ ለጠፋው አዳም እግዚአብሔር አምላክ ወደዚህ ምድር መጥቷልና፣ ስለዚህ ለሚጠፉት ወገኖቻችን ልንደርስላቸው፣ ላሉት ደግሞ እንዲበረቱ እንዲጸኑ የሐዋርያ አገልግሎትን ተግባር አጠናክረን ልንቀጥል ይገባል። ሁላችንም የሐዋርያትን አገልግሎት በዚህ በትምህርትና ሐዋርያ አገልግሎት በኩል ሐዋርያት ሆነው ወንድሞቻችን መምህራኖቻችን ወደ ቦታ ይሄዳሉ። እኛ ደግሞ በገንዘባችን፣ በእውቀታችን፣ ባለን በሀሳባችን ልክ የሐዋርያትን አሰረ ፍኖት እኛም መተግበር እንችላለንና ይህን አገልግሎት አመቻችቶልናልና ትምህርትና ሐዋርያ አገልግሎት በሀገር ውስጥም በውጭም ያላችሁ ወገኖቻችን ይህንን ስራ አጠናክራችሁ እንድትቀጥሉ እንድትደግፉ መልእክታችን እናስተላልፋለን። ስላዳመጣችሁ አመሰግናለሁ። እግዚአብሔር ይስጥልኝ።
እንደምን ዋላችሁ? እንደምን ቆያችሁ? አሜን። ያያሉ እግዚአብሔር ስም የተመሰገነ ይሁን። አይዘገይም። እንዲህ ነው ሸህሜ በብዙ መጠበቅ በብዙ ታምሜ ቀና ብዬ ወደ እርሱ ሽቅብ ወደ አርያም አንደበቴን ገለጥኩ በልሳንም ባቆም። ስንጮህ ማትሰማን ማታድነን ከግፍ ከጠብ ከክርክር ነፍሳችን ማታርፍ፣ የማይወጣው ፍርድህ ኃጥኡን ድል ነስቶ፣ ልብህ የሚታገስ ጠማማነት በዝቶ፣ ለምን ነው ጌታ ሆይ ይህ ሁሉ ዝምታ? ውስጡ ቅን ያልሆነው ነፍሱ እንዲህ ኮርታ። ሊውጠን ሲደርስ ቅጥራችንን ከቦ፣ ምርኮን እንዳሸዋ ያለ ፍረት ሰብስቦ፣ እንደ ሲኦል ሰፍቶ እንደ ሞት ማይጠግበው አለቃ እንደሌለው የሚተራመሰው፣ ንገረን አምላክ ሆይ በውን እስከ መች ነው? ከማታ ተኩላ ይልቅ ተመልቷል ጭካኔ፣ ክንዱን ሲያከብድብን አይቻለው ባይኔ። ለድሃ አደጉ እንኳን ስለ ፍትህ አይራራ፣ ከተማን በኃጢአት በደም የሚሰራ። ከቁጣህ እንዲድን ቤቱን ከፍ አደረገ፣ ትምክቱ በዛበት ሊያጠፋን ፈለገ። ስምህን ያቀላል ይገዳደረሃል፣ ኃይልህን በኃይል ንቋል አንተም ታግሰሃል። እንዲህ ነው ሸክሜ በብዙ መጠበቅ በብዙ ታምሜ፣ ቀና ብዬ ወደ እርሱ ሽቅብ ወዳሪያ አንደበቴን ገለጥኩ በልሳነ ዕንባቆም። በቅዱሳን ላይ እንደ ከፋ መጠን እባክህን ጌታ ዘርጋበት ክንድህን። ማደሪያ ርስትህን ሊያጠፋ ሞከረ፣ በመጥረቢያዎቹ በሮቿን ሰበረ። መቅደስን ከቦ በሳት አቃጠለ፣ ሕዝብን አረከሰ፣ ካህናት ገደለ። ከኛ መሀል ወጥቶ ዳሩ እኛን ናቀ፣ የኢትዮጵያን ድንኳኖች በግፍ አስጨነቀ። በእልፍ እየበዛ እኛ ስንመነምን በውኑ ጌታ ሆይ አይገድህምን? ውረድ ፍረድ ብዬ ስመለከት ሰማይ በአንደበቴ ስስት እያልክ የለውም ወይ? በሰንካላ ሐሳቤ መባከኔ ገባኝ፣ በምድር መካከል መዳኛዬን ሳገኝ። ከአምባ ወጣለው እግዚአብሔር አይዋሽም፣ የዘገየ ቢመስል የሚቀድመው የለም። ከጊዜ ባንዲቷ ስራውን ሊፈጽም ነፍሴ ሆይ በፊቱ እባክሽ በይዝም። ስቃይ ከእርሱ ፍቅር ተችሎት ላይለየኝ የለህም ወይ ማለት አሁን የጸጸተኝ። አንባቢው ያስተውል እግዚአብሔር መለሰ፣ እነሳለው አለ በእምነት ለታገሰ። አያይም አትበሉ አምላካችን ያያል፣ ትዕቢተኞችን በኃይሉ ያዋርዳል። ሰውን ለሚያጋድል ጠብን ለሚዘራ ግፍን ለሚያከማች ለድሃ ማይራራ ክፉን ለሚመክር ወገን ስለ እሳት ድንጋይ ለሚያቀብል ለሚደግሰው ሞት ከስውር መዝገብ ላይ ሆዱን ለሚሞላ የአንድ እናት ልጆችን በጠብ ለሚያባላ ጥርሶቹን ለንክሻ ይሆን ዘንድ ለሳለ አንድነትን ጠልቶ እብሪት ለከፈለ በእብሪት ለከፈለ ለተፈታተነ የቅዱሱን ትዕግስት ባመፃው ለጸና ለዚያ ሰው ወዮለት። ይኸው ነው ሸህሜ በብዙ መጠበቅ በብዙ ታምሜ ባምባ ላይ ወጣለሁ። እግዚአብሔር አይዋሽም ይመጣል፣ ታገሰው፣ እርሱ አይዘገይም አይዘገይም። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱ አይዘገይም። ትንቢተ ዕንባቆም ምዕራፍ 2 ቁጥር 2። ወስብሐት ለእግዚአብሔር።
ያው የጾመ ሐዋርያትን ለግብረ ሐዋርያት ፕሮጀክት ያው የዚህን ዓመት ማለት ነው ይፋ እያደረግን ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 10 ቁጥር 11 እስከ ቁጥር 17 ላይ አጠቃላይ የስብከተ ወንጌልን ሐዋርያዊ ተልእኮን በተመለከተ የነገረን ነገር አለ። እንግዲህ የእግዚአብሔርን ስም ሰዎች የእግዚአብሔርን ስም ጠርተው አምነው ተጠምቀው ይድኑ ዘንድ መምህራነ ወንጌል እንደሚያስፈልጉ፣ እነዛም መምህራነ ወንጌል መሄድ መጓዝ እንዳለባቸው፣ መስበክ እንዳለባቸው፣ በዛም ሰዎች አምነው ሊጠመቁ ሊጸኑ ደቀ መዛሙርት ሊሆኑ እንደሚችሉ ይናገራል ማለት ነው። ስለዚህ ሰዎች የእግዚአብሔርን ስም ጠርተው በስሙ አምነው ንስሐ ገብተው ተጠምቀው የእርሱ ደቀ መዛሙርት የድነት ተሳታፊ እንዲሆኑ ማህበራችን ማህበረ ቅዱሳን ከእናንተ ጋር ከስብከተ ወንጌል ከሐዋርያዊ ተልእኮ ቤተሰቦች ጋር ሆኖ በዚህ ዓመት ትልልቅ የስብከተ ወንጌል ሐዋርያዊ ተልእኮ ማስፋፊያ ስራዎችን ሲሰራ ነበረ። በባለፈው ዓመት እንዳቀረብ ነው ማለት ነው።
እነዚህ እንደው ለመጥቀስ ያክል አንደኛ ክብረ ክህነትን በተመለከተ ለቤተ መቅደስ አገልጋዮች፣ ለዲያቆናት፣ ለካህናት፣ ለመምህራን ወንጌል ለ1182 አገልጋዮች ስልጠናዎች በተለያዩ ማዕከላት በአዲስ አበባ ጭምር ስልጠናዎች ተሰጥተዋል። ሌላ ለመምህራን ንስሐ፣ መምህራን ንስሐ ካህናት አባቶቻችን ልጆቻቸውን በአግባቡ እንዲይዙ፣ እንዲመክሩ፣ እንዲገስጹ፣ እንዲያስተምሩ ለማገዝ ያክል ለ847 መምህራን ንስሐ ስልጠና ተሰጥቷል ማለት። ሌላው ሰባኪያን ወንጌል በተለያዩ ቋንቋዎች በአማርኛ ቋንቋ፣ በኦሮምኛ፣ በተለያዩ በሀገራችን በሚገኙ ቅድሚያ በተሰጣቸው ቋንቋዎች ስብከተ ወንጌልና ሐዋርያዊ ተልእኮን ተደራሽ የሚያደርጉ፣ ያመኑትን የሚያጸኑ፣ የጠፉትን የሚመልሱ፣ ያላመኑትን ደግሞ አስተምረው የሚያስጠምቁ 715 ሰባኪያን ወንጌል ሰልጥነዋል ማለት ነው። ሰባኪያን ወንጌል ሰልጥነዋል። አሁን በአሁኑ ጊዜ እንኳ በከፋ ሀገረ ስብከት ለሐዋርያዊ ተልእኮ የሚሰማሩ በከፍኛና በጫርኛ ቋንቋ የሚሰማሩ ሰባኪያን ወንጌል 52 ሰባኪያን ወንጌል እየሰለጠኑ ይገኛሉ ማለት ነው። አገልግሎት ውሱንነት ባለባቸው አካባቢዎች ለተሰማሩ ማለት እንግዲህ ለሁሉም ቢደረግ ጥሩ ነበር። ነገር ግን ያው የአቅም፣ የፋይናንስ፣ የበጀት እጥረት ስላለ ለነዚህ እንግዲህ እነዚህ ሰባኪያን ወንጌል በማህበረ ቅዱሳን የሰለጠኑ፣ በጽርሐ ጽዮን አንድነት ዘተዋሕዶ ማህበር ሰባኪያን ማሰልጠኛ ተቋም የሰለጠኑ፣ በተለያዩ በቤተክርስቲያናችን መዋቅር በሀገረ ስብከት የሰለጠኑ ሆነው ስብከተ ወንጌል አገልግሎት ተደራሽ ለሚያደርጉ አገልጋዮች የሚደረግ ድጋፍ ነው ማለት። ሌላው ድህረ ስምሪት ስልጠና በተለይ አዳዲስ አማንያን በማስተማር፣ በማስጠመቅ፣ በማጽናት የተሰማሩ አገልጋዮች ሲሰማሩ ያለባቸው ክፍተት እየተጠና ያንን ክፍተታቸውን የሚሞሉ የአቅም ማጎልበቻ ስልጠናዎች ይሰጣሉ። ለ201 ሰባኪያን ወንጌል ይሄ ተደርጓል ነው። ከዚህ በተጨማሪ በውጭ ሀገር የሚሰማሩ ለ200 ሰባኪያን ወንጌል ስልጠና በአውሮፓ፣ በአሜሪካ፣ በደቡብ አፍሪካ፣ በሱዳን፣ በመካከለኛው ምስራቅ፣ በሩቅ ምስራቅ እንዲሁም በአውስትራሊያ ለሚሰማሩ ሰባኪያን ወንጌል ስልጠናዎችም ተሰጥተዋል ማለት ነው። ትኩረት በሚፈልጉ ቦታዎች እንግዲህ ካለ ፋይናንስ የሰው ኃይል አንጻር በመምረጥ ማለት ነው። በተለይ በዚህ ዓመት እንደምታስታውሱት በጣም በርካታ ወገኖቻችን ተፈናቅለዋል። የጦርነት የእንትን የተለያዩ ሰለባ ሆነዋል ማለት ነው። የመናፍቃን እንቅስቃሴ በጣም አንዳንድ ቦታዎች ላይ የሚያይልባቸው ቦታዎች አሉ። ሰባኪያን ወንጌል ባለመሄዳቸው፣ ጉባኤያት ባለመደረጋቸው ወደ እስልምና፣ ወደ ፕሮቴስታንት፣ ወደ ቃልቻ፣ ወደ ካቶሊክ የሄዱ ወገኖቻችን አሉ ማለት። እነዛን ከመመለስ አንጻር መጠመቅ ያለባቸው ወገኖች እነዛ ቦታዎች ተመርጠው 187 ትምህርታዊ ጉባኤያት በተለያዩ አካባቢዎች ተከናውነዋል። የማጽናኛ ጉባኤያትም በሰሜን ወሎ፣ ሰሜን ሸዋ፣ በአጣዬ፣ በሸዋሮቢት፣ በነዛ በመተከል፣ መተከል ላይ የምታውቁት እንግዲህ ባለፉት 4 ዓመታት የመተከል ሀገረ ስብከት ያለበት ሁኔታ የምታውቁት፣ ግን ፋታ ሲገኝ በወርሃ መጋቢት የተለያዩ ጉባኤያት አድርገናል። እዛ አካባቢ ምዕመናን ከማጽናናት አንጻር ማለት ነው። ሌላው ሐዋርያዊ ጉዞዎችም እንደዚሁ በርካታ ዘማሪያን፣ አስተባባሪዎች፣ መምህራን ወንጌል ከቦታ ቦታ ተንቀሳቅሰው ሁለት ሐዋርያዊ ጉዞዎች በ11 ቦታዎች ተከናውነዋል ማለት ነው። ሌላው ወርሃዊ ድጎማ በሚደረግላቸው መምህራን 8496 ጉባኤያት ተደርገዋል። በእነዚህ እኛ ማህበራችን ማህበረ ቅዱሳን፣ ጽርሐ ጽዮን፣ ሰባኪያን ወንጌል ማሰልጠኛ ተቋም፣ የላፍቶ ከኛ ጋር የሚሰራው ላፍቶ ደብረ ትጉሃን ቅዱስ ሚካኤል ሰንበት ትምህርት ቤት የሰለጠኑ መምህራን ወንጌል ያደረጓቸው ጉባኤያት ማለት ነው። Target ያላቸው ከማጽናት አንጻር፣ ከመመለስ፣ እንደዚሁ ደግሞ ከማስጠመቅ አንጻር ማለት ነው። እና በዚህ ዓመት ከፍተኛ ጥምቀት የተመዘገበበት ግንቦት 29 2014 ዓመተ ምህረት እንግዲህ ማህበራችን ማህበረ ቅዱሳን ባስመረቀው የቅድስት ሥላሴ ቤተክርስቲያን የተጠመቁ 1511 ሰዎች በአንድ ዕለት ስርዓተ ጥምቀት ተፈጽሞላቸዋል ማለት ነው። በዚህ ዓመት 1511 ሰው ነው በአንድ ዕለት ከፍተኛ የተባለው ጥምቀት የተመዘገበበት ማለት ነው። እነዚህ ለምእመናን መገልገያ ቤተክርስቲያናት ከመስራት አንጻር አሁን በግንባታ ላይ ያሉ አምስት አሉ፣ የተጠናቀቁ እና አሁን ከዚህ ጾም በኋላ የሚመረቁ አራት አሉ። በዚህ ዓመት ተመርቀው አገልግሎት የጀመሩ ስምንት አብያተ ክርስቲያናት ተመርቀው አገልግሎት ጀምረዋል። እንግዲህ ባለፈው ከግንቦት 26 እስከ ግንቦት 29 ባለው አራት አብያተ ክርስቲያናት አስመርቀናል። እነዛ አራት አብያተ ክርስቲያናት ሲመረቁ 2057 ወገኖቻችን የቅድስት ሥላሴ ልጅነት አግኝተዋል። ሁሉም አብያተ ክርስቲያናት ሲመረቁ ምእመናን ተጠምቀውበታል ማለት ነው። የተጠመቁትን ለማጽናት ያልተጠመቁት ደግሞ ማስጠመቂያ የሆኑ ዘንድ ትክክለኛ የቤተ ክርስቲያናችን አገልግሎት የሚፈጸምባቸው አብያተ ክርስቲያናት ናቸው ማለት እነዚህ አብያተ ክርስቲያናት። ተዘግተው የነበሩ የተከፈቱ 25 ነው። ሌላው ስብከተ ኬላ አዳራሽ አራት ተሰርተዋል። ስለዚህ ጾመ ሐዋርያት ለግብረ ሐዋርያት እንግዲህ ቅድሚያ የምንተገብራቸው በሚቀጥለው ዓመት ለምንተገብራቸው የስብከተ ወንጌል ሐዋርያዊ ተልእኮ ማስፋፊያ ተግባራት ገቢ ማሰባሰብ ነው። ስለዚህ በዚህ ዓመት እንሰበስባለን፣ በሚቀጥለው ዓመት እንተገብራለን ማለት ነው። ከሰኔ 6 እስከ ሰኔ ነሐሴ 30 ይቆያል። የተለያዩ ምእመናን፣ ሰንበት ትምህርት ቤቶች፣ ማህበራት፣ ግቢ ጉባኤያት በሀገር ውስጥ በሀገር ውጭ አሉ። እነዚህ አካላት እግዚአብሔር በሰጣቸው መጠን አስተዋጽኦ እንዲያበረክቱ የግብረ ሐዋርያት በረከት ተሳታፊ እንዲሆኑ ቅስቀሳ እናደርጋለን ማለት ነው። ፕሮጀክቶቹ እነዚህ ናቸው። ስለዚህ ምንጊዜም ሰባኪያን ወንጌል ማሰልጠን ተቀዳሚ ተግባራችን ነው። ለሰባኪያን ወንጌል ለማሰልጠንና ለማሰማራት እንደዚሁ ደግሞ ሁሉንም መቅጠር ባይቻል ትኩረት የሚፈልጉ አካባቢ ቦታዎች ላይ መቅጠር በቋሚነት እንዲሰሩ ለማድረግ ይሄ ሁለተኛው ፕሮጀክት ነው። ሌላው ለማስጠመቅ፣ ለመመለስ፣ ለማጽናት ጉባኤያት ማከናወን ነው እና ደግሞ አዳራሽ የስብከት ኬላ አዳራሾች በጣም ብዙ ለአገልግሎታችን ሰፊ አስተዋጽኦ አላቸው። እነሱን መስራት ነው። ዋጋቸው ይሄ ነው። 500 ሰባኪያን ወንጌል ለማሰልጠን ነው። በሐዋርያዊ ተልእኮ በስብከተ ወንጌል ለሚሰሩ ለአንድ ሰባኪ ወንጌል ስልጠና ትራንስፖርት፣ የቁሳቁስ ምናምን ወዘተ ጨምሮ 4000 ብር ነው። 100 ሰባኪያን ወንጌል መቅጠር በወር 2000 ብር ነው። በአመት 24,000 ብር። ይሄ በነገራችን ላይ በቤተሰብ አንድ ቤተሰብ አንድ ሰባኪ ወንጌል ቢቀጥር ያ ሰባኪ ወንጌል ብዙዎች ያጸናል። ቅድም ያልናቸው የማስጠመቅ ስራ ይሰራል ማለት በአገልግሎቱ ውጤታማ ይሆናል። እኛም የዛ በረከት ተሳታፊ እንሆናለን ማለት ነው። የማጽናት የመመለስና የማስጠመቅ ጉባኤያት 20,000 ለአንድ ያው ጠረፋማ ገጠራማ ቦታዎች ላይ በወረዳና በቀበሌ ደረጃ የሚደረግ ስለሆነ ነው እንጂ አሁን በ20,000 ብር ምንም ጉባኤ ከተማ ላይ ማድረግ አይቻልም እንደምታውቁት። ስለ 20,000 ብር ይሄም በቤተሰብ ማድረግ ይቻላል። በ20 ወረዳዎች የመምህራን ስምሪት 15,000 ነው። ይሄም ለተጠማቂያን ይሄ 400 ብር። ይሄ እውነት ብዙዎቻችን ሁላችንም ልንሳተፍ የሚገባ ብሩ ትንሽ ነው፣ ግን ለእኛ ማስተባበሪያ ግን ለቤተክርስቲያናችን ሐዋርያዊ ተልእኮ ማስፋፊያ ግን ትልቅ አስተዋጽኦ ያለው ነው። ይሄ ልጆቻችን ልደታቸውን ሲያከብሩ ለዚህ አገልግሎት እኔ አንድ ጊዜ የምናስታውሰው ካናዳ ቶሮንቶ ያለች አንዲት ልጅ የ8ኛ ዓመት ልደቷን የምታከብርበትን ወጪ ለ100 አዳዲስ አማንያን ስርዓተ ጥምቀት ማስፈጸሚያ ይሁንልኝ የእነሱ ክርስትና አባትና እናት ልሁን ብላ በቤተሰቦቿ በኩል አስገብታልናለች ማለት ነው። እና ስለዚህ ልጆቻችንም እንደዚህ ያሉ ትሩፋት ስራ የምናሳትፍበት የበረከት ስራ ነው። ስለዚህ ብሩ ትንሽ ይመስላል፣ ሲጠራቀም ግን ብዙ ነው የሚሆነው ነው። ስብከት ኬላ 350 ሺህ ብር፣ ከ300 እስከ 350 ሺህ ብር ነው እንደ ቦታዎቹ ነባራዊ ሁኔታ ርቀት ማለት ነው። አንድ ስብከት ኬላ ለመስራት 350 ሺህ ብር ያስፈልጋል። ይህንም በቤተሰብ፣ በማህበር፣ በግቢ ጉባኤ፣ በሰንበት ትምህርት ቤት ብንሰራ ቅድም እንዳለው ብዙዎች እንዲጠመቁ እንዲጸኑ ያደርጋል ማለት ነው። እንግዲህ ጾመ ሐዋርያትን ለግብረ ሐዋርያት ቅድም የጠቀስናቸውን ፕሮጀክቶች በመደገፍ እስከዛሬም ስትደግፉ ነበረ። ለሚቀጥለውም በመደገፍ የቅዱሳን ሐዋርያት የሰሩትን ስራ ሰርተን የእነሱ በረከት ተሳታፊ እንሁን የሚል መልእክት ነው።
አሁን ከዚህ በፊት ቀደም ብሎ ከ1986 ዓመተ ምህረት ጀምሮ ለተወሰነ ጊዜ እከታተል ነበረ። በመካከል አቋርጬ ዘንድሮ ከጥቅምት ወር ጀምሮ መከታተል ጀምሬያለሁ ማለት ነው። እስካሁን ወደ 8 ጊዜ አካባቢ እዚህ ተገኝቻለሁ። ለምእመናን እንደዚህ አይነት ፕሮግራም በሚካሄድበት ሰዓት ስለ ሃይማኖታችን በቂ ግንዛቤ እንዲኖራቸው ትልቁ አስተዋጽኦ ያደርጋል ብዬ አስባለሁ፣ አምናለሁ።
የመጀመሪያ አይደለም፣ ከዚህ በፊትም እንደዚህ ተሳትፎ ያለው ማህበሩ በየወሩ እንደዚህ አይነት ጉባኤያት መኖራቸው ትልቅ ጠቀሜታ አለው ብዬ አስባለሁ። አንደኛ ህብረተሰቡ ያለውን በጠረፋማ አካባቢ ያሉትን ችግሮች በማየት በዚህ ጥሩ ስራ ሁሉም ሰው እንዲሳተፍ የማነሳሳት ሁኔታ ሊኖር ይችላል ብዬ አስባለሁ።
በጣም ትልቅ ስራ የማህበረ ቅዱሳን እየሰራቸው ያለው ትልቅ ስራዎች ናቸው። ምእመኑ እንደዚህ አይነት ፕሮግራም ላይ ተገኝቶ ይህን ቢከታተልና ቢያይ የተሻለ ስራ መስራት ይቻላል ብዬ አስባለሁ። ምክንያቱም እኔ ዛሬ በማየቴ ትልቅ ስራ መሰራቱን ስላየሁኝ በራሴ የራሴን አስተዋጽኦ የማድረግ ግዴታ አለብኝ ብዬ ለሕሊናዬ ቃል የገባሁት ነገር አለ ብዬ አምናለሁኝ። ይሄ እዚህ በመገኘቴና በማየቴ ነው። ሌላውም ምእመን እንደዚህ አይነት ፕሮግራም ቢሳተፍና እዚህ ቢገኝ ትልቅ ድጋፍ ያደርጋል ብዬ አስባለሁ።
እንደዚህ አይነት መርሃ ግብሮች መኖራቸው አንደኛ ነገር ስላለው ነባራዊ ሁኔታ ምእመኑን እንድናቅ ይረዳናል። ከዛም በተጨማሪ ደግሞ ጾመ ሐዋርያት እንደመሆኑ መጠን ከጾሙ በረከትም እንድንሳተፍ መርዳት በምንችለው ነገር ማድረግ የምንችለውን ነገር በጊዜው አድርገን ደግሞ እንድናልፍ ያደርገናል። ጉባኤያት፣ ትምህርታዊ ጉባኤያት ለመንፈሳዊ ሕይወታችንም የሚሰጡ ጥቅሞች አሉ። ከዛም ጀምሮ እንደገና ደግሞ በአገልግሎት ደግሞ በምንችለው ነገር ስንሳተፍ ደግሞ የራሱ በረከት ይኖረዋል እና በመንፈሳዊ ሕይወታችን በመንፈሳዊ አገልግሎታችንም እንድንበረታ ሁሌ ደግሞ ተከታታይ ደግሞ ሲሆን ያለማቋረጥ ሲሆን ደግሞ በተለይ ጥሩ የመንፈሳዊ እድገትም እንዲኖረን በአገልግሎትም እንድንበረታ ያደርገናል።
ሌላ እምነቶች አሁን እየተስፋፉ ነው ያለው በዚህ ዘመን።
ስለዚህ በዛ በጠረፋማ አካባቢ በተለይ እነዚህ ሁኔታዎች በጣም ሰፍተው ስለሚታዩ የኢትዮጵያ ኦርቶዶክስ ተዋሕዶ አማኞች ይህንን ለመደገፍ ባለን በምንችለው ማለት ነው፣ ባለን አቅም በገንዘብ ሊሆን ይችላል፣ በሀሳብ ሊሆን ይችላል፣ በጸሎትም ወይም በምንችለው ሁኔታ ማህበሩን ብንደግፈውና ይሄ ጥሩ ስራ ላይ ብንሳተፍ ለእኛም የተሻለ ነገር ነው ብዬ አስባለሁ።
የተሰሩ ስራዎች በጣም ትልቅ ስራዎች ናቸው። በትንሽ ነገር ትልቅ ስራ መሰራቱን ስላየሁኝ ይበልጥ አስተዋጽኦ ተደርጎ ሌላ ስራ ቢሰራ ይበልጥ የተሻለ ስራ የተሻለ ለውጥ ማምጣት ይቻላል ብዬ አስባለሁ።
ያው እንደሚታወቀው ማህበራችን ከምእመን ነው ሁሉም ካለው እየሰጠነው አገልግሎት የሚካሄደውና ሁሉንም ነገሮች የምናያቸው ነገሮች ከሆነ ድርጅት ፈንድ የሚደረግ እንደዛ አይነት ሳይሆን የቤተክርስቲያን አካላቶች በሚሰጡት ገንዘብ እርዳታ ነው የሚደረጉትም። አዳዲስ ቤተክርስቲያንም ቢሰሩ፣ አዳዲስ ምእመናንም ቢጠመቁ፣ እንዲሁም ደግሞ ጉባኤያትን ቢዘጋጁ ሁሉንም ነገር ከትንሿ ነገር ጀምሮ ከሚካሄዱት ነገር ጀምሮ ከሎጂስቲኩም ከነዛም ጭምር ያው ገንዘብ ያስፈልጋል እንደሚታወቀውና ያንን ደግሞ አንድ አገልግሎት መደገፊያ መንገድ ገንዘብ ነው። በዛም መልኩ እንደ ገቢ አሰባሰብ ያው ገንዘብ ከምእመናን ነው የሚሰበሰበው፣ ከሌላ አካላት የምናገኘው ወይ ከማህበራት ያው ምእመናን ናቸው እነሱም እንደ ማህበር ሆነው፣ በተጨማሪም ደግሞ በጉልበት በሀሳብም ብዙ የሚረዱ አካላቶች አሉና ያው አስፈላጊም ስለሆነ በዚህ መልኩ ነው ገቢ የምናገኘው ማለት ነው። ግንኙነት ጣቢያዎች አሉ። በዛ መዋቅር ስር አንድ ላይ ሆኖ ድጋፍ ማድረግ ይቻላል። እዚህ ደግሞ አዲስ አበባ ውጪ ደግሞ ለሆኑ የባንክ አካውንታችን ቁጥር አለ። እዛ ያንን በመጠቀም ማድረግ የሚቻል ይሆናል። በአካል እዚህ ደግሞ መገኘት የሚችሉ ባንክም እንትን የማይሉ ከሆነ እዚህ ዋናው ጽሕፈት ቤት በመላክ የማህበሩ ህንፃ ላይ ground floor ላይ አለ cash collect የሚደረግበት ቦታ፣ እዛ መስጠት ይቻላል። የስብከተ ወንጌል ቤተሰብ አለ። በቋሚነት በየወሩ አገልግሎት የሚረዱ አካላቶች አሉ። ሲቀጥል ምናልባት ትንሽ ነገር ይመስለናል። እንደ ስብከተ ወንጌል ቤተሰብም ደግሞ የሚደረገው አስተዋጽኦ ትንሽ ነገር ይመስለናል። ግን አንድ ላይ ሲመጣ ነው ለውጡ የሚታየው። ከዚህ ቀጣይም የሚኖሩት ነገሮች ያው እየጨመረ ነው እንጂ የኑሮ ውድነቱንም ተመልክቶ እየቀነሰ የሚሄድ ነገር የለምና አገልግሎቱ እንዳይስተጓጎል የነበርነው በቋሚነት መቀጠል፣ የማናቀውን ደግሞ መጀመር ማለት አንዳንዴ ይሄ መጥቶ መጠየቁን እሱን ነገሮች ሊከብዱ ይችላሉና መጥቶ አንድ ቀን ቢፈጅ ነው ወይ እዚህም የጉባኤያችን ቀንም በመጠየቅ በቋሚነት እንዲረዱን፣ አገልግሎቱ ላይ ደግሞ እየተሳተፉ ያሉ ደግሞ ለሌሎችም ለቤተሰብ ለጓደኛ ማሳወቅ፣ ለምሳሌ ቤተሰብ የሚደረጉ መርሃ ግብሮችን ክርስትና ሊሆን ይችላል። አንድ ሰው ልጁን ሲያስጠምቅ ደግሞ ከአዳዲስ አማንያንን ማስጠመቅ አብሮ ለዛ እንደዚህ አይነት አስተዋጽኦች መደረግ ቢለመዱ ደግሞ ከአኗኗራችን ጋር ተስካር አለ፣ ሙት ዓመት አለ። እነዚህን መርሃ ግብሮች አስታኮ በደንብ እርዳታ ያደርጋሉ ብዬ አስባለሁ። ከምንም በላይ ደግሞ ከእግዚአብሔር አምላክ የሚሰጠው በረከት ይኖራልና ያው ከዛ እንድንሳተፍ ነው እንጠይቀው።
ክቡራትና ክቡራን ተመልካቾቻችን ከመርሃ ግብራችን ተመልሰን ድጋሜ ተገናኝተናል። እንግዲህ ከመርሃ ግብሩ መከታተል እንደተቻለው የማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ በዛሬው ዕለት በቀጣይ ሊሰራቸው ያቀዳቸውን እቅዶች ለጉባኤው ግልጽ አድርጓል። እንግዲህ ከዛ መካከልም በተለያዩ የሀገራችን ክፍላት ሰባኪያነ ወንጌልን ማሰልጠንና ማሰማራት፣ ስርዓተ ጥምቀት የሚፈጸምላቸው ወገኖቻችንን ስርዓተ ጥምቀት እንዲፈጸምላቸው ማድረግና የተለያዩ አበይት ስራዎችን ለመስራት ማቀዱን ነው ይፋ ያደረገው በዛሬው ዕለት። እንግዲህ ይህንን ዝግጅት በሀገር ውስጥም እንዲሁም በተለያዩ ሀገራት ሆናችሁ የምትከታተሉ ኦርቶዶክሳውያን ድጋፍ ማድረግ የምትፈልጉ ከሆነ ከስር ስክሪኑ ስር በተቀመጠላችሁ የባንክ የሂሳብ ቁጥር ብትጠቀሙ ድጋፋችሁ በቀጥታ ይደርሳል። የዛሬው የግብረ ሐዋርያት መርሃ ግብራችን እዚህ ላይ ያበቃል። ሳምንት በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ከወዲሁ እሰናበታችኋለሁ። የመርሃ ግብሩ አዘጋጅና አቅራቢ መስፍን ጥበቡ እንዲሁም የካሜራ ባለሙያው ዳንኤል ውብሸት ጋር በመሆን ነበር አብረናችሁ የቆየ ነው። እስከ ሳምንት በቸር ያቆየን።